በዘርፈ ብዙ የልማትና የአስተዳደር ተግባራት ላይ ወሳኝ ሚና አለው የወሳኝ ኩነት አገልግሎት። ለዚህም ነው የተባበሩት መንግስታት ድርጅት ሊያሳካው በያዘው የ2030 መሪ የልማት እቅዱ ውስጥ ትኩረትን የሰጠው። የመንግስታቱ ድርጅት ከያዛቸው 230 የስኬት አቅጣጫዎች መካከል 67ቱን በወሳኝ ኩነት ምዝገባ ላይ የተመሰረቱ ናቸው። አፍሪካም እንዲሁ በአጀንዳ 2063 ከተያዙ እቅዶቿ መካከል 11ዱ የወሳኝ ኩነቶች ተግባራት ላይ የተመረኮዙ ናቸው። ኢትዮጵያ ሀገር አቀፍ ስትራቴጂ ነድፋ ዓመታዊ በጀቶችን እየበጀተች የዜጎችን የውልደት፣ የጋብቻ፣ ፍቺ፣ ሞትና ሌሎች ኩነቶችን እየመዘገበች ያለፉትን 5 ዓመታት ያሳለፈችው። ይሁን እንጂ ውጤቱ የሚጠበቀውን ያህል አይደለም። እንደውም ከሌሎች ሀገራት ጋር ሲነጻጸር ሂደቱ ገና እንጭጭ ደረጃ ላይ ነው ያለው። እንደ ኢሚግሬሽንና ዜግነት አገልግሎት ኤጀንሲ
የተመዘገበው ውጤት ካለው potential እና ከእቅዳችን አንጻር በሚነጻጸርበት ጊዜ ሙሉ በሙሉ ግቡን አልመታንም። ሙሉ በሙሉ ግቡንም ይመታል ተብሎም አይታሰብም። በሌሎችም እንኳን በእኛ ባደጉ ሀገሮችም ላይ አይታሰብም።
ምዝገባውን ለዚህ ውስን አፈጻጸም የዳረገው ደግሞ መዋቅሩ እስከ ታችኛው የሕዝብ አስተዳደር እርከን ያልተዘረጋ መሆኑ ነው። የወሳኝ ኩነት ምዝገባ ማስረጃን ፍላጎት እንዲጨምር በማድረግ የሚጠበቀው ስራም አለመሰራቱና ሌሎችም ይጠቀሳሉ።
ብዙ እውቀት ያላቸው አሁን አንቺን ብጠይቅ ልጅ ቢኖርሽ ልጅ ተመዝግቧል ብል አልተመዘገበም ትያለሽ። ሰው እዚህ ከተማ ውስጥ ሆኖ ይሄን እያወቁ የማያስመዘግቡ ከሆነ ሌሎች ገጠር አካባቢ ላይ ያሉ ሰዎች ምንም ጠቀሜታውን በደንብ ካልተረዱ የምዝገባውን የተሟላ ሊያደርጉ ይችላል ተብሎ አይታሰብም።
ለዜጎች ማህበራዊና ኢኮኖሚያዊ እኩል ተጠቃሚነት የማይተካ ሚና ያለው ይህ ስርዓት ተግባራዊ እንዲሆን በርካታ ባለድርሻ አካላት ሚና አላቸው። የጤና ሚኒስቴር ዜጎች ፍትሐዊ የጤና አገልግሎት ተጠቃሚ እንዲሆኑ የወሳኝ ኩነት ምዝገባ እንደ ቀዳሚ የመረጃ ምንጭ የሚያገለግል መሆኑን ገልጿል።
የወሊድ ምጣኔን፣ የእናቶችና የህጻናት ሞትን እንደዚሁም በተለያዩ ተላላፊና ተላላፊ ያልሆኑ በሽታዎች ምክንያት የሚከሰት ሞትን ለመከታተል፣ ለመቆጣጠር የወሳኝ ኩነቶች ምዝገባ ትልቅ አስተዋጽኦ ያደርጋል።
በኢትዮጵያ በቀጣይ 5 ዓመታት የውልደት ምዝገባን 80%፣ የሞት ምዝገባን ደግሞ 50% ለማድረስ ታቅዷል። የጤና ሚኒስቴር በጤና ተቋማት ውስጥ ያሉ ባለሙያዎች ግንዛቤን በማስፋት በጤና ተቋማት የሚከሰቱ ወሊድና ሞትን ለማሳወቅ የምዝገባ ሂደቱን ማገዝና ሂደቱን የመገምገም ስራዎች እንደሚሰራ ተጠቅሷል።
በጤና ተቋማት ውስጥ ለሚከሰቱ ውልደትና ሞት አስፈላጊ መረጃዎችን የያዘ ምስክር ወረቀት የመስጠት ኃላፊነት ለጤና ተቋማት የተሰጠ ነው። በጤናው ዘርፍ የ5 ዓመት የትራንስፎርሜሽን እቅድም ትኩረት ከተሰጣቸው ዋና ዋና ስትራቴጂክ እርምጃዎች መካከል የልደትና ሞትን ማሳወቂያ አሰራር ወይም notification የምንለውን ማጠናከር አንዱ ነው። ይህን ለማሳካትም እንደ ሀገር በጤናው ዘርፍ የተለያዩ ስራዎችን በማከናወን ላይ እንገኛለን።
ዜጎች ፍትሐዊ የሆነ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ተጠቃሚነታቸው ይረጋገጥ ዘንድ በሚደረገው ዘርፈ ብዙ ሙከራዎች የስነ ህዝብ መረጃን መሰረት ማድረግ ያስፈልጋል ያሉት በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር፣ ኢትዮጵያ በፈረመቻቸው ዓለም አቀፍ ህግጋቶችና ስምምነቶች ላይ የተቀመጡ ሰብአዊና ዲሞክራሲያዊ መብቶችን ለማስከበር የወሳኝ ኩነቶች ምዝገባ አስፈላጊ ነው።
የ1948ቱ ዓለም አቀፍ ሰብአዊ መብት ድንጋጌ አንቀጽ 6 የልደት ምዝገባ ራሱ እንደ አንድ ሰብአዊ መብት ተደርጎ ተግባራዊ እንዲሆን ተደንግጓል። በዚሁ የሰብአዊ ድንጋጌ ሰነድ አንቀጽ 15 ላይ ማንኛውም ሰው ዜግነት የማግኘት መብት እንዳለው ሲያመላክት፣ በአንቀጽ 16 ላይ ደግሞ ጋብቻ በሁለቱ ተጋቢዎች ሙሉና ነጻ ፈቃድ መፈጸምና መመዝገብ እንዳለበትም ተደንግጓል። በተመሳሳይ በ1989 በወጣው የተባበሩት መንግስታት ድርጅት የህፃናት መብት ስምምነት ላይ የተቀመጡ አብዛኛውን አንቀጾችን ተግባራዊ ለማድረግ የልደት ምዝገባ መረጃ የማይተካ ድርሻ አለው።
ከልደት ምዝገባ የሚገኘው መረጃ ከኢሚግሬሽንና ዜግነት አገልግሎት ጋር ተያይዞ ለሚዘጋጁ የተለያዩ ሰነዶችና ለብሔራዊ መታወቂያ ዝግጅት ወሳኝ መሆኑን ያነሱት የመንግስት ተጠሪ ሚኒስትሩ፣ መንግስት እያከናወናቸው ላለው የልማት ስራዎች መረጃው ወሳኝ ነውም ብለዋል።
ከወሳኝ ኩነቶች ምዝገባ የሚገኙ መረጃዎች የግለሰቦችን ማንነት በማረጋገጥ ህጋዊና አስተዳደራዊ መብቶቻቸው እንዲከበሩ ማስቻላቸው እንዳለ ሆኖ፣ መንግስት ከቅርብ ዓመታት ወዲህ እየወሰዳቸው ባለ ዘርፈ ብዙ ሀገራዊ የለውጥ እርምጃዎች ውስጥ የስነ ህዝብ መረጃ መሰረታዊ ግብዓት ሆኖ እንደሚያገለግል እሙን ነው።
በዓለማችን 1 ቢሊዮን የሚሆኑ ሰዎች ማንነታቸው የማይታወቅ ሲሆን በአፍሪካም በሚሊዮን የሚቆጠሩ ዜጎች ማንነታቸው እውቅና የሌለው መሆኑ አምስተኛው አገር አቀፍ ወሳኝ ኩነት ምዝገባና ቫይታል ስታቲስቲክስ ቀን ሲከበር ተገልጿል።